ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸውን ዜናዎች ይዘን ቀርበናል። ታህሳስ 30 ቀን 2011 ዓ.ም። በዕለቱ የዜና ጥንቅራችን ለመኪና ማቆሚያ ተብለው የተሰሩ ቦታዎችን ለሌላ አገልግሎት እያዋሉ ባሉ የህንፃ ባለቤቶች ላይ እርምጃ እንደሚወሰድ መገለጹን፣ የኢትዮ ሳውዲ የሰራተኛ ልውውጥ ስምምነት የመነሻ ደሞዝ መጠን 1000 የሳውዲ ሪያል እንዲሆን ስምምነት ላይ መደረሱን፣ በጋቦን በከሸፈው ወታደራዊ መፈንቅለ መንግስት ሁለት ወታደሮች ሲሞቱ አምስቱ ደግሞ በቁጥጥር ስር መዋላቸው መሰማቱን እንመለከታለን። የዕለቱን ዜናዎች ሳምሶን አብደላ አቀርባለሁኝ። ወደ ዝርዝር ዜናዎች እንለፍ። ለመኪና ማቆሚያ ተብለው የተሰሩ ቦታዎችን ለሌላ አገልግሎት እያዋሉ ባሉ የህንፃ ባለቤቶች ላይ እርምጃ እንደሚወሰድ ተገለጸ። ለዓለሙ ጌታነህ ዘገባ ይስሐቅ ቀለመወርቅ።
ለትራፊክ መጨናነቅ ምክንያት ከሆኑት ውስጥ የተሽከርካሪ ማቆሚያ እጦት አንዱ ነው። ይህን ችግር ለመቅረፍ ህንፃዎች ሲገነቡ የመኪና ማቆሚያ ፓርኪንግ እንዲያካትቱ የግንባታ ፍቃድ ህጉ ቢያስገድድም የመኪና ማቆሚያ ፓርኪንግ አካቶ ያለመስራትና ያላቸውም ቢሆን ለሌላ አገልግሎት ሲያውሉት ይስተዋላል። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲም የመኪና ማቆሚያ ፓርኪንግ ችግር ያለባቸውና እያላቸውም ለሌላ አገልግሎት አውለዋል በሚል ከለያቸው በርካታ ቦታዎች መካከል ግሎሪ፣ ኬኬር፣ ሸገር፣ ዘፍመሽ ህንፃዎች እንዲሁም ራዲሰን ብሉና ካፒታል ሆቴሎች ተጠቃሾች ናቸው። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ጅሬኛ ሂርጳ የተሽከርካሪ ብዛት ከጊዜ ወደ ጊዜ እየጨመረ በመምጣቱ እያጋጠመ ያለውን የፓርኪንግ እጥረት ለመቅረፍ መንግስት የራሱን ጥረት እያደረገ ቢሆንም የህንፃ ባለቤቶች የግንባታ ፍቃድ ወስደው ከገነቡ በኋላ የፓርኪንግ ቦታዎች ለሌላ አገልግሎት በማዋላቸው በትራፊክ ፍሰቱ ላይ ትልቅ ጫና እየፈጠሩ ነው ብለዋል። አቶ ጅሬኛ አክለውም የመኪና ማቆሚያ ቦታዎችን ለሌላ አገልግሎት በሚያውሉ የህንፃ ባለቤቶች ላይ የትራፊክ ማኔጅመንት ኤጀንሲ ከደንብ ማስከበር ባለስልጣን ጋር በመሆን እርምጃ ለመውሰድ መዘጋጀቱን አስታውቋል።
ዘግይቷል የሚል የለኝም። አሁን ላይ በአዲስ በዘመቻ በመግለጫ ሰጥተን በአንድ ወር መጠበቅ ነበረብን። አሁን አንድ ወሩ እየተጠናቀቀ ነው። ከዛ በኋላ ወደ እርምጃ እንገባለን ማለት ነው።
የአስተዳደሩ የግንባታ ፍቃድና ቁጥጥር ባለስልጣን የህንፃ ሹም አቶ ሰሎሞን ካሳ ማንኛውም የግንባታ ፍቃድ ሲሰጥ በአገሪቱ በተቀመጠው ዝቅተኛ የግንባታ ፍቃድ አሰጣጥ መሰረት የመኪና ማቆሚያ አካተው እንዲሰሩ ይገደዳሉ። ይሁን እንጂ የመኪና ማቆሚያ ቦታዎችን በግንባታቸው ካካተቱ በኋላ ለሌላ አገልግሎት የሚያውሉትን የመለየት ስራ እየተሰራ በመሆኑ በቀጣይ ህጋዊ እርምጃ እንደሚወሰድባቸው ተናግረዋል።
ህጋዊ እርምጃ ለመውሰድ መረጃዎችን እያሰባሰብን ያለ ነው። ስለዚህ በምናገኝበት ጊዜ የመጠቀሚያ ፈቃድ የሰጠናቸውን የመጠቀሚያ ፈቃድ እንዲመልሱ ነው የምናደርገው። ምክንያቱም ለተዋለለት ዓላማ ካልተጠቀሙበት ያን የመጠቀሚያ ፈቃድ እንዲያመጡ በደብዳቤ እየጻፍን እየተቀበልናቸው ነው የምንገኘው። እኛ የምናደርገው መጀመሪያ የመጠቀሚያ ፈቃዳቸውን ነው የምንነጥቃቸው። ከዛ ደግሞ ህጋዊ እርምጃዎች እንወስድባቸዋለን።
የህንፃ ባለቤቶች የተሽከርካሪ ማቆሚያዎችን ለታለመላቸው ዓላማ እየዋላቸው መሆኑን የሚያጣራ ግብረ ኃይል ተቋቁሞ የመለየት ስራ ከ2 ወር በፊት የተጀመረ ሲሆን በቀጣይ አንድ ወር ውስጥ ተጠቃሎ ይፋ እንደሚደረግ ነው አቶ ሰለሞን የገለጹት።
የኢትዮ ሳውዲ የሰራተኛ ልውውጥ ስምምነት የመነሻ ደሞዝ መጠን 1000 የሳውዲ ሪያል እንዲሆን ስምምነት ላይ ተደረሰ። የኢፌዴሪ የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ከሳዑዲ አረቢያ አቻቸው አህመድ ቢን ሱለይማን አልራጂ ጋር በሪያድ ባደረጉት ውይይት ነው ስምምነቱ ላይ የተደረሰው። ሚኒስትሮቹ እንደ አውሮፓውያን አቆጣጠር በ2017 በሁለቱ ሀገራት መካከል የተፈረመው የሰራተኛ ልውውጥ ስምምነት ተግባራዊ በሚሆንበት ዙሪያ ውይይት ያደረጉ ሲሆን በጉዳዩም ላይ መስማማታቸው ተገልጿል። በውይይቱ ወቅት የኢትዮ ሳውዲ ሰራተኛ መነሻ የደሞዝ ወለል መጠን 1000 የሳውዲ ሪያል እንዲሆን ተወስኗል። ጎን ለጎንም የሰራተኛው እንዲሁም የአሰሪው መብት በሚጠበቅበት ሁኔታ ላይ መግባባት ላይ ተደርሷል። የኢፌዴሪ የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬና የሳውዲ አረቢያ ምክትል የሰራተኛና ማህበራዊ ልማት ሚኒስትር ዶክተር አብዱላህ አቡስነይን መግባባት የተደረሰባቸውን አብይ ነጥቦች የያዘ ሰነድ ላይ ፊርማቸውን አኑረዋል። በሁለቱ ሀገራት መካከል የተፈረመው የሰራተኛ ስምምነት ውል በሚተገበርበት ሁኔታና የሰራተኛ ልውውጥ ስምምነት ተግባራዊ ለማድረግ ከሁለቱ ሀገራት የተውጣጣ የባለሙያዎች ቡድን በየ6 ወሩ እየተገናኘ አፈጻጸሙን እንደሚገመግም ታውቋል። ዝርዝር የሰራተኛ ስምምነት አተገባበር ጉዳይ የሚመለከተውን የሰራተኛ ቅጥር ሞዴል በቀጣይ ሁለቱ መንግስታት በኤምባሲዎቻቸው በኩል የሰነድ ልውውጥ የሚያደርጉ መሆኑን ከሰራተኛና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በጋቦን በከሸፈው ወታደራዊ መፈንቅለ መንግስት ሁለት ወታደሮች ሲሞቱ አምስቱ ደግሞ በቁጥጥር ስር መዋላቸው ተሰማ። ዝርዝሩን መለሰ ስለሺ አጠናቅሮታል። ብርሃኑ አለማየሁ ያቀርበዋል።
ትናንት ጧት 4 ሰዓት አካባቢ ሶስት ወታደሮች በሀገሪቱ ብሔራዊ ሬዲዮ ቀርበው ብሔራዊ የማቋቋሚያ ምክር ቤት በሚል ርዕስ ንግግር አድርገው ነበር። በማህበራዊ ሚዲያም ወታደሮቹ የደንብ ልብስ እንደለበሱ መሳሪያ ታጥቀው በሬዲዮ ጣቢያው ንግግር ሲያደርጉ የሚያሳይ ተንቀሳቃሽ ምስልም ተለቀቀ። ራሱን የወጣት አርበኞች ንቅናቄ ተወካይ ነኝ በማለት የጠራው የመከላከያና የደህንነት ኃይል የወጣቱን የወደፊት እጣ ፋንታ ለማሻሻል እንደመጣና ለ50 ዓመታት ጋቦንን የገዛው የአሊ ቦንጎ ቤተሰባዊ መንግስት ስልጣን ማብቃቱን በብሔራዊ ሬዲዮ በይፋ አወጀ። ከጥቂት ሰዓታት በኋላ ደግሞ በሀገሪቱ የተፈጠረው ግርግርና ወታደራዊ መፈንቅለ መንግስት በቁጥጥር ስር መዋሉን የጋቦን መንግስት ቃል አቀባይ አስታወቀ። መፈንቅለ መንግስቱን መርተዋል ተብለው የተጠረጠሩ ተቃዋሚዎች በቁጥጥር ስር እንደዋሉና ምርመራ እየተደረገባቸው እንደሆነ በስልጣን ላይ ባለው መንግስት በኩል መግለጫ የተሰጠ ሲሆን የሀገሪቱ መንግስትም የዴሞክራሲ ስርዓትን በመገንባት የመጀመሪያው እኔ ነኝ ሲል ተደምጧል። እንደ ጋቦን መንግስት ቃል አቀባይ ከሆነ አሁን ያለው ሁኔታ የተረጋጋ ነው። በሬዲዮና በቴሌቪዥን ጣቢያ አካባቢ ሲንቀሳቀሱ የነበሩ ተቃዋሚ አካላት በቁጥጥር ስር ውለዋል። ሁሉም ነገር ወደ ቀደመ ሁኔታው ተመልሷል። መፈንቅለ መንግስቱን ሲያቀነባብሩና ድጋፍ ሲያደርጉ የነበሩ የተቃውሞ መሪዎችና አካላትም በቁጥጥር ስር ውለው ምርመራ እየተደረገባቸው ነው። ዘ ሄራልድ ሰን የተባለ ድረገጽ በከሸፈው መፈንቅለ መንግስት ሁለት ወታደሮች መሞታቸውንና አምስት ወታደሮች ደግሞ በቁጥጥር ስር መዋላቸውን ከሀገሪቱ ባለስልጣናት መረጃ አግኝቻለሁ ሲል አስነብቧል። ዘመናዊ ናቸው ተብሎ የሚነገርላቸው አሊ ቦንጎ የፕሬዚዳንትነት ስልጣኑን እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት ከአባታቸው ተረክበው ጋቦንን መምራት የጀመሩ ሲሆን የማጭበርበር ወንጀል ተፈጽሞበታል የሚባለውን የ2016 የጋቦን ምርጫ በማሸነፍ ስልጣን ላይ መቆየታቸው ይታወሳል ሲል ቢቢሲ ዘግቦታል።
ለዕለቱ የያዝናቸው የኦንላይን ዜናዎች እነኚሁ ነበሩ። ሳምሶን አብደላ አብሬያችሁ ቆይቻለሁ። መልካም ጊዜ።